እንዴት ነው ያ ውበት፣ ያ ድምፅ፣ ያ ተረቅራቀው ድምፅ የሚያምረው አለ አሁን?
እዩ ማለት ነው በጣም ነው የሚወድሽ።
እሺ ታዲያ?
እና በቃ ሰላንቺ ነው ቀኑ ሙሉ እያወራ የሚውለው ማለት ይቻላል። እኔም ባገኘኝ ቁጥር ያው እኔ አልሰለቸውም፣ ግን እንድሰለቸው ነው የሚያደርገኝ። ግራ ሲገባኝ ነው የደወልኩልሽ።
I'm sorry፣ ግን አንተ እንዴት ነህ? በእናትህ እሱን ተወው አልኳ እንዴ። እኔ እናንተ እናውራ ባይሆን።
እያወራን አይደል እንዴ?
እኮ እሱን ተወዋ በቃ እንዴ።
ይሄ የሱ ስልክ ነው።
እ?
ምን ልበልሽ?
በቃ እባክህ አረዳውን አንዳንዴ ሁልጊዜ ምንድን ነው ሰው ለሰው ምናምን ምናምን፣ በቃ እኔ እናንተ እናውራ እንገናኝ። ስለዚህ በቃ እሱ አታካብዱ ደግሞ፣ ምንም እኮ አዲስ ነገር የለውም። ስልክ ላክልኝና ከአንተ ጋር ተደዋውለን ስለ አንዳንድ ነገሮች ምናምን ለምን አናወራም? እ?
እኔ ለዩ ነው እኮ የደወልኩት ዱዱ።
እኮ ከሆነ አሁን ደግሞ ለራስህ አድርገው ምንድን ነው ምናምን የምትለው እ?
እና ደውል ብሎኝ አይደለም። ደውል ብሎኝ አይደለም የደወልኩትኝ።
ኦ አንተ ደግሞ ምንድን ነው የምታወራው?
ምን አወራሁኝ?
ታዲያ ምንድን ነው የምትለው? እኔ እናንተ ማውራት እንችላለን፣ መገናኘት እንችላለን። አንተ እዩ ምናምን ምናምን አልቀረም እንዴ ነገር?
እንችላለን።
ለጓደኛ መጠየቅ ምናምን።
እንችላለን። አረ እንችላለን፣ እንገናኛለን። ግን እዩም ኖሮ ነው የምንገናኝ።
Yo guys፣ እንዴት ናችሁ ቤተሰቦቼ? እንግዲህ ዛሬ ከባድ ከባድ እኔ ሳስበው ራሱ በጣም በጣም like በጣም የከበደኝ ቪዲዮ ነው ይሄ ቪዲዮ ማለት ነው። ዛሬ ጓደኛዬ ሀሰንን በጣም ጉድ አደርገዋለሁ ብዬ አስባለሁ። ሀሰንም ለእኔ ያለውን ነገር እመለከትበታለሁ ብዬ አስባለሁ። የዛሬው ቪዲዮ እሱን እገምትበታለሁ ብዬ አስባለሁ። ሀሰንን ሰሞኑን በጣም በጣም ሳስጨንቀው ነበረ። ለዚህ ቪዲዮ ስል ነው ሰሞኑን ሀሰንን በጣም ሳስጨንቀው የነበረበት ምክንያት ያው በጣም በጣም የማፈቅራት ልጅ እንዳለችና ያቺን ልጅ መናገር፣ ለእሷ ያለኝን ፍቅር መናገር በጣም እንደፈራውና ለእሷ ያለኝን ፍቅር መግለጽ እንደከበደኝ ስነግረው ነበርና ሰሞኑን በጣም በቃ mood ሲይዝብኝ ነበረ፣ ሲላላጥብኝ ነበረ። Like እንዴ አንተ አሁን ፍቅር መግለጽ ከብዶ ነው፣ እንደዚህ ማድረግ ከብዶ ነው ብሎ በጣም በቃ ሲላላጥብኝ ነበረ፣ አይገልጸውም። እና ዛሬ ምንድን ነው ማድረገው? እስኪ እኔ መናገር ከብዶኛል፣ ማውራት ከብዶኛል እና አንተ ከቻልክ እስኪ አውራልኝ፣ ምን ትለኛ፣ ምን እንደምትለኝ መስማት እፈልጋለሁ እሷ ምናምን ብየዋለሁ። እና እስኪ ጓደኛዬን ሀሰንን ዛሬ ጠራውና ስለ ምወዳት ልጅ አንዳንድ ነገር ስለ እኔ ነግሮ ያሳምንልኛል ወይስ አያሳምንልኝም የሚለውን ነገር ዛሬ እንመለከታለን። ስለ እኔ ምን ብሎ ሊያሳምን ይችላል የሚለውን ነገር እንመለከትበታለን። ከዛ በተጨማሪ ደግሞ ማለትም እኔ ፍቅረኛ ያልኳት ልጅ ደግሞ ስለ እኔ መስማት ለቃ ሀሰንን መጀንጀን ትጀምራለች ማለት ነው። እኔ መስማት ስለ እኔ ፍቅር መስማት ትታ ሀሰንን መጀንጀን ትጀምራለች። የሀሰን ድምጽ ወድጄዋለሁ፣ ድምፅን ወድጄዋለሁ፣ እንደዚህ ነው ምናምን እያለች እሱ መጀንጀን ትጀምራለች። እና ብቻ ግን ቪዲዮን ተመልከቱ፣ ምን ሊሆን እንደሚችል አላቅም። እኔም excited ሆኛለሁ። ጠራውና ሀሰንን አሁን አውራልኝ እለዋለሁ፣ ቺኳን ማለት እንግባና እንጥራው። Yeah guys፣ እንግዲህ ጓደኞቼ አሁን ምን እንደማደርግ ታውቃላችሁ? ሀሰን ጋር ደውልና like ሰሞኑን በጣም ስጨናነቅ ነበር አውቄ like የሆነ እንደከፋው ሰው ምናምን ምናምን ነገር ስሆን ነበርና ይሄንን ነገር ደግሞ ያደረኩት አውቄ ነው። ይሄንን ቪዲዮ መስራት ስለፈለግኩኝ ሀሰንም ያው ብዙ ጊዜ እንግዲህ ተጨናንቆ አያውቅም በ prank ምናምን ነገር። እስኪ ዛሬ እኔ ለማጨናነቅ ፈልጌያለሁና ስለኔ ያለውም ስለኔ ምን ያወራልም የሚለውን ነገር ለመስማት ፈልጌያለሁ። ጓደኛዬን ጀጅ ላደረገው ነው። በጣም ይከብዳል ቪዲዮ ይሄንን ቪዲዮ ማሰብም መስራትም። ግን እስኪ አሁን እደውልለትና ሀሰኔ እኔ ያለሁበት ቦታ ላይ ብዙ ቦታ ብዙ ጊዜ የምንገናኝበት ቦታ ነውና ተደዋውለን እዚህ ጠራውና እስኪ አውቄ ትንሽ እጨናነቅበትና ከዛ ምንድነው ምናምን ሲለኝ ያው ባለፈው ማወራልሃለሁ ምናምን ሲለኝ ነበርና እኔ ራሴ ደውዬልህ እንትን ስል ታወራልኛለህ ምናምን ነገር ስላልኩት እስኪ አውራልኝ ለውና ምን እንደሚል እንሰማዋለን። መጀመሪያ ሀሰን ጋር ልደውልና ልጥራው። Hello፣ ወይ ወይ።
ወይ፣ እንዴት ነሽ አባት?
እንዴት ነህ ልኝ ወንድሜ፣ ሰላም ነው?
አለሁ፣ peace ነው።
አለሁልሽ አለሁልሽ አባቴ፣ ጤንነት?
አለሁ። እንዴት ተገኘ? ልደውልልህ ነበር ደግሞ ዛሬ አስታውሽ።
አዎ እባክህ የባለፈው ነገር እኮ።
እ?
ያ ባለፈው የነገርኩ ነገር እኮ በእናትህ በቃ እረፍት ነሳኝ ሰሞኑን።
የረዱ ያልከኝ?
የእሷ ጉዳይ የነገርኩ የእሷ ጉዳይ ትንሽ አጨናነቀኝ።
እና መጣች እንዴ?
እስኪ ደውል። እኔ በቃ ፈራው ታውቃለህ፣ የሆነ መናገር ምናምን ነገር ፈራሁኝ፣ የሆነ ደነጋገጥኩኝ። ደውዬ ነበረ ልክ ስታነሳው ዘጋውባትና
እና አታውራት ምን ችግር አለው?
ፈራሁኝ። አንተ እንደዚህ ያስፈራል እንዴ?
ምንድን ነው የሚያስፈራው? ፍቅር እንደዚህ ያስፈራል?
እኔ እንጃ አላውቅም፣ ግን እኔ ፈራሁኝ። የሚገርምህ
አረ አቅለህ ማየት ነው ወንድሜ።
እባክህ ቁጭ ብያለሁ እዛ።
የት ነህ?
ትሩዝ ቁጭ ብያለሁ እዛ። ጨነቀኝ። እዛ ቁጭ ብዬ ስደውልላትም ያው እንትን አለች እና ፈራሁኝ ማናገርና ታወራታለህ አንተ?
ከማን ጋር ነህ አሁን አንተ?
ብቻዬን ነኝ ያለሁት። እባክህ ልደውልልህ አስቤ ስለነበረ ቀለል ቀለል
አብረን ሆነን እንደውላታለን። የት ነህ? ልምጣብህ?
ትሩዝ ነኝ እኔ አሁን።
እሺ፣ መጣሁ። 10 ደቂቃ።
እሺ አባቴ ነይ። Yeah guys እንግዲህ እየመጣ ነው። እንግዲህ ሀሰኑ ምን እንደሚፈጠር ነው መስማትም ማየት የምፈልገውና like ምን ሊላት ይችላል፣ ምን ሊል ይችላል የሚለው ነገር ያሳስበኛል። እንጠብቀው እስኪ ሀሰንዬ እስኪ።
A few hours later.
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ካንተ በላይ የሚከፉ ሰዎች በዙሪያ ካሉ
እባክህ ትንሽ
አትደውልላትም እንዴ አንተ? ምንድን ነው?
ደውዬ ነበረ እኮ እና በቃ ፈራሁኝ ታውቃለህ።
ምንድን ነው የሚያስፈራው?
ምን ብዬ እንደማወራ ራሱ እንትን አልኩኝ።
ደውልላት፣ ደውልላትና እናውራታለን።
እሱን እኮ ነው እንግዲህ እኔ በጣም እንትን አልኩኝ።
ደውልላትና እናውራት አይሻልም? ደውልላትና እናውራት።
አሁን ደውዬ እኔ ላወራት ወይስ አሁን ገና የለም ላወራት ስል ምን ተባተብ ጀምራለሁ እና እሱ እኮ ነው አሁን ያስፈራኝ።
እሺ ብትመጣ እኮ አሪፍ ነበር። እሱ እዚህ ብትኖር እናናግራት ነበር አይመስልም?
አዎ ማታ ራሱ ታውቃለህ የሆነ ቴሌግራም ላይ ጻፍኩኝና ደለትኩት። ከዛ አሁንም ጻፍኩኝና ደለትኩት። የሆነ ፈራው። ፍቅር ለካ እንዲህ ነው እንዴ? በእናትህ
ወይ እሺ፣ እኔ እንዳውራት ነው የምትፈልገው?
ታናግርልኛለህ? እስኪ የሆነ ነገር በላት እስኪ የሆነ የምትሰማኝ ነገር ከሆነች የሆነ ነገር ብትልልኝ ደስ ይለኛል።
ደውልላት። በእኔ ልደውልላት ወይስ
አይ በእኔ ደውልላትና ታናግር።
አንተ በአንተ ደውል አላወራትም ከዚህ በፊት?
የሆነ ደውዬ ዘጋሁባትና እንትን አዲስ ሲም ስለሆነ ደግሞ ብዙም አታውቀውም ብዬ አስባለሁ እና ደውዬ ዘጋሁባት። ከዛ አሁንም ደውዬ ዘጋሁባት። ፈራሁ።
ግን አትረሳኝም፣ አትረሳኝም፣ ታውቀኛ ታወራኛለች በትክክል?
እኔ እንጃ አላውቅም። ብቻ ግን እዩ ምናምን ብለህ እስኪ የሆነ ነገር በልልኝና እስኪ
እንሞክር። እሺ።
Hello።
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 Hello ረዱ።
አቤት አቤት።
እንዴት ነሽ?
ሰላም፣ እንዴት ነህ? ማን ልበል?
አረ ረዱ ቀስ በይ ቀስ በይ። ምንድን ነው እቤት ውስጥ ነው እንዴ ያለሽው?
ግን ጫጫታ ላይ ነህ፣ ከዚህ አይሰማም ድምፅህ እና
አረ እኔ ጫጫታ ውስጥ አይደለሁም። ባይሆን አንቺ ጫጫታ ውስጥ ነሽ መሰለኝ።
አዎ ነው እንዴ? እሺ ማን ልበል? ምን ነበር?
ሰላምታ አይቀርም?
ሰላም ብያለሁ እኮ።
እኔም ብያለሁ።
እሺ።
ዱዱ አይደለሽ?
እ
ዱዱ አይደለሽ?
አዎ ነኝ። ማን ልበል እንዴ?
ማታውቂውን ሰው አታወሪ?
አዎ ጊዜ የለኝም፣ ስራ ላይ ነኝ።
እሺ እኔ የቀድሞ ጓደኛሽ ነኝ።
እ
የቀድሞ የ class ጓደኛሽ ነኝ።
የ class የት? ስንተኛ ክፍል?
የት? አረ ዱዱ ተይ።
የምሬን ነው። አይ ድምፅህን ማውቀው ነገር መስሎኝ ነበር።
አላወቅሽኝም?
አዎ አላወቅኩም። ስራ ላይ ነኝ እያልኩ ነው። Please አትረብሸኝ በቃ።
እሺ ቆይ እንዳዘጊ።
እኮ ተናገራ ታዲያ ቶሎ።
ሀሰን ነኝ።
ሀሰን ሀሰን ሀሰን።
E ክፍል E class። አሁንስ አስታውሽ? ሀሰን E class።
ኦ ኦ ኦ፣ ሀሰን አስታወስኩ። ደህና ነህ?
እንዴት ነሽ?
እንዴት ነህ? በእናትህ?
አለው። ሰው እንዲረሳል ማለት ነው።
ወይኔ በጣም ይቅርታ። እንዴ ምንድን ነው ጠፋህ ጠፋህ እኮ።
አዎ ረሳሽን እኮ ከሀገር ስትወጪ።
ወይ ረሳሽን። አንተ ግን አለህ?
አለው። እንዴት ነሽ?
እንዴት ነው ያ ውበት፣ ያ ድምፅ፣ ያ ተረቅራቃው ድምፅ የሚያምረው አለ አሁንም?
ይኸው መቼ አወቅሽኝ? አላወቅሽኝም ነበር። በግድ አይደል እንዴ ያወቅሽኝ?
እንዴ ተቀየረብኛ። ታዲያ ምን ላድርግ?
እኔ የምልሽ
ወይ?
ዛሬ አንድ እንትን ተሰጥቶኝ ዛሬ ያው በቃ ምን ልበልሽ፣ እዩን አወቅሽው? ጓደኛችን።
ጓደኛ?
ጓደኛችን።
አዎ።
ጓደኛ።
አስታውሰዋለሁ መሰለኝ።
እና ቆየ ሰላንቺ ነው የሚያወራው ምናምን፣ ብዙ ጊዜ ይነግረኛል ምናምን። አይደውልም አንቺ ጋርም።
እ?
አይደውልም አንቺ ጋር፣ ብቻ ሰላንቺ ነው የሚቃዠው ሁላ።
ኦ እባክህ እሱ አንተ ግን ያ ቁንጅና እንዴት ነው አለ አሁን?
እኔ የምልሽ ዱዱ።
ወይ?
እዩ ማለት ነው በጣም ነው የሚወድሽ።
ኦ እሺ ታዲያ?
እና በቃ ሰላንቺ ነው ቀኑን ሙሉ እያወራ የሚውለው ማለት ይቻላል። እኔም ባገኘኝ ቁጥር ያው እኔ አልሰለቸውም፣ ግን እንድሰለቸው ነው የሚያደርገኝ። ግራ ሲገባኝ ነው የደወልኩልሽ።
I'm sorry፣ ግን አንተ እንዴት ነህ? በእናትህ እሱን ተወው አልኩህ እንዴ። እኔ እናንተ እናውራ ባይሆን።
እያወራን አይደል እንዴ?
እኮ እሱን ተወዋ በቃ እንዴ።
ይሄ የሱ ስልክ ነው።
እ
ይሄ የሱ ስልክ ነው።
እንዴት ነህ ግን አንተ?
አለሁ እኔ ፈጣሪ ይመስገን። ምን ሆናለሁ? የዋ ምን ነው?
ዋናው አንተ መኖር ነው እባክህ። እዩ ምናምን ምናምን ዝም ብለህ ሌላ ሌላ ወሬ ታወራለህ እንዴ? እኔ እናንተ ባይሆን እናውራ። ስልክ ባይሆን ያንተን ስልክ ላክልኝና ከአንተ ጋር ተደውለን ስለ አንዳንድ ነገሮች ምናምን ለምን አናወራም? እ?
እኔ ለዩ ነው እኮ የደወልኩት።
እኮ ከሆነ አሁን ደግሞ ለራስህ አድርገው ምንድን ነው የምትለው?
እና ደውል ብሎኝ አይደለም።
እ?
ደውል ብሎኝ አይደለም የደወልኩት።
ኦ አንተ ደግሞ ምንድን ነው የምታወራው?
ምን አወራሁኝ?
ታዲያ ምንድን ነው የምትለው? እኔ እናንተ ማውራት እንችላለን፣ መገናኘት እንችላለን። አንተ እዩ ምናምን ምናምን አልቀረም እንዴ ነገር?
እንችላለን እንችላለን፣ አረ እንችላለን፣ እንገናኛለን። ግን እዩም ኖሮ ነው የምንገናኘው።
እ
እዩ ኖሮ ነው የምንገናኘው።
ምን ይሰራል እዩ? እኔ እናንተ የብቻችን ጊዜ ይኖራል
እንዴ እዩ? አረ እኔ እዩ አይበልጥብኝ። እዩ በጣም ነው የሚወድሽ። ሰላንቺ ነው የሚያወራው። በጣም በቃ እኔ ምን ልበልሽ፣ እኔ ማውራት አልችልም ሁላ።
ኧረ በእናትህ ኧረ ዳውን እንጂ ምንድን ነው ለጓደኛ ምናምን ቀረ እኮ መጠየቅ። በአሁን ሰዓት ደግሞ
ቀርቷል። አዎ ለጓደኛ መደወል ቀርቷል። Text ጻፍ አልኩትኝ በቃ ከበደው ታውቂያለሽ። እዚህ እኛ ጋር ብትሆኝ ኖሮ ቢያንስ በአካል ያወራሽ ነበር፣ ግን በስልክ ከበደው። እምቢ ብትለኝ ምናምን ምናምን ነው የሚለኝ። አረ እንዲህ የሚባል ነገር የለም አንተ ልጅ ተው ነው የምለው እኔ።
ይኸውልህ ባይሆን በአካል ሲመጣ ማለት ነው ከአንተ ጋር እንገናኛለን። ስልክ text አድርግልኝ፣ እደውልልሃለሁ።
የእሱን ለምን text አደርግልሻለሁ? ይሄ እኮ የእሱ ስልክ ነው።
ያንተን ያልኩት።
የኔን አደርግልሻለሁ።
አዎ እኮ አድርግልኝ። ከዛ አንተን ነው ማግኘት ስመጣም አንተን ነው ማግኘት የምፈልገው። ገባክ? እኔ ያንን ቆንጆ ያንን የመሰለ ሀሰን ነው ማግኘት የምፈልገው። አይሰማም?
ይሰማል።
በቃ ያንተን ስልክ ያንተን ስልክ ደውልልኝ፣ ቁጥር ውሰድና ከስልክ።
እኔ እኮ ስልክ የለኝም ዱዱ።
ስልክ የለኝም?
አዎ።
ምን ማለት ነው? በዚህ ዘመን ስልክ የለኝም ማለት?
ስልክ አልወድም።
Okay፣ በጓደኞች ስልክ አገኘሃለሁ። በቃ ከአንተ ጋር እናወራለን። ባገኘው አጋጣሚ ደግሞ ደውልልኝ። እ
ምን ልበልሽ?
በቃ እባክህ አረዳውን አንዳንዴ ሁልጊዜ ምንድን ነው ሰው ለሰው ምናምን ምናምን በቃ እኔ እናንተ እናወራ እንገናኝ። ስለዚህ በቃ እሱ አታካብዱ ደግሞ።
ምንም እኮ አዲስ ነገር የለውም። አንተ
ወይ።
ያለን ጓደኝነት ተመልክቻለሁ። እዛ ስጀነጅን ሀሰንዬ ወንድሜ ወንድሜ ትክክለኛ ወንድም እናቴ ነው ዱዱ። ኧረ በጣም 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 ልጁን አስጨነቅሽው። ላበላቦ ነው እኮ አላቦ አላቦ።
ኧረ እኔማ እደውልልሻለሁ።
አስጨነቅሽልኝ አስጨነቅሽልኝ።
ኧረ እኔ እደውልልሻለሁ።
ወይኔ ወይኔ ሀሰኔ እሰማለሁ ታውቂያለሽ። አንቺ ስታወሪ በቃ አንቺ የምትይውን ትቶ ወደ እኔ ነበረ ታውቂያለሽ እንትን ሲል የነበረው። እንደዚህ እንደዚህ ይጨነቅልኛል ብዬ አስቤ አላውቅም።
በቃ እሺ፣ እሺ።
ዱዱ ኧረ ይቅርታ አድርግልኝ ሀሰንዬ ሀሰንዬ።
አንቺ እንዲህ እንዲህ ነው የምታወሪኝ? አረ በጣም ነው
አላውቅም ብለሽ ግግም።
ولك الو الو الو.
ይኸውልህ አስጨንቄው ሀሰንዬ ሀሰንዬ ማርያም ከልብ ረዱዬ ከልብ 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 እናቴን በጣም ነው
ዞር በእናትህ ካሜራ። አንተ ዞር አድርገው ካሜራውን።
ስማኝ።
ወይ ግን የምር ነው የሚመስለው እኮ፣ የምር ነው የሚመስለው፣ የምር ነው የሚመስለው። በቃ ስልኩን እልክልሽና ታወራላችሁ በደንብ። እሺ።
ኧረ
እናቴ እንደምትጨነቅልኝ ነው የገባኝ። እናቴን ትለያለሽ ሀሰንዬ የምር ወይኔ ከልብ ጓደኛ።
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ካንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋትን ስትነግራቸው የሚረዱ ካሉ በምድር ላይ ካንተ በላይ እድለኛ የለም። ስለዚህ ደግሞ አንተ በፍላጎት ከምትመርጠው ጓደኛ ይልቅ በአስቸጋሪ ጊዜ ላይ ሆነ ሳለ ጊዜ ራሱ የሚያመጣልህ ጓደኛ የተሻለ ነው።
Yeah guys፣ እንግዲህ ጓደኞቼ ይኸውላችሁ ሀሰንዬን አስጨንቄዋለሁ። እንደተመለከታችሁትም ለእኔ ብዙ ብዙ ሲል ሰምታችኋል። ስለሱ ስታወራው ስለ ራሱ መጀንጀን ትቶ ስለ እኔ ሲታገልልኝ ተመልክታችኋል ብዬ አስባለሁ። ከዚህ የበለጠም ማስጨነቅ አልፈለግኩም ነበርና በጣም በጣም ማከብረው የምወደው። ኧረ ካሁን በኋላ ሁለተኛ እንደዚህ አይነት ነገር አይደግመኝም። ሁለተኛ እንደዚህ አይነት ነገር አይደግመኝም ጓደኞቼ። ያው real ጓደኝነቱን አሳይቶኛል ሀሰኔ። በቃ የኔ ምርጥ ጓደኛ ኮርቼ ባለው ኑርልኝ፣ ክበርልኝ ወንድሜ ለማለት ወዳለው። ሀሰንዬ ይኸውልህ ካሜራ የሆነ ነገር በልልኝ።
ምን ልበል?
የሆነ ነገር በል፣ የሆነ ነገር።
ምን ልበል? አለቀ። አውርቼ ጨረስኩ።
ሀሰንዬ ትለያለህ ከልብ በእውነት በጣም አመሰግናለሁ። ይሄ ነገር
ማውራት ግን በጣም ከባድ ነው።
የምር ግን ለጓደኛ እንደዚህ sacrifice አለ ብዬ እንድል ነው ያደረገኝና እየሰማሁት ትለያለህ ሀሰንዬ እናቴ ነኝ አባቴ ኮርቼ።
ተጫወክብኝ።